የንግድ ስራ ተሰጥኦ ውድድር ያለፈውን ገጽታ በተመለከተ ባለፈው ካቀረብነው በይደር የያዝነው የተለያዩ አስተያየቶችን ይዘን ቀርበናል። ውድድሩ በምን ላይ ሊያተኩር እንደሚገባ የሚሰጡ አስተያየቶች የዛሬ ዝግጅት ትኩረቶች ናቸው። ይህን አዳራሽ ለዚህ ውይይት የፈቀደልን አዘማን ሆቴልን እያመሰገንን ወደ ውይይቱ እናምራ።
ይሄ ፕሮግራም ቀጣይ ቢሆን ብዙ እምቅ የመፍጠር አቅም ያለው፣ እንደ ዜጋ ኢትዮጵያን ሊያሳድጋት የሚችል፣ ያው ሁላችንም እንደምናውቀው ዋናው ልናድግበት የምንችለው ትልቁ መሳሪያ ቴክኖሎጂ ነው። በራሴ assessment ግን የግድ ድጋፍንም ብቻ፣ የ financial ድጋፍን ብቻ ያስፈልጋል ብዬም አላስብም። የ financial ድጋፍ አንድ ሆኖ ከዛ ባሻገር ግን እንደዚህ እምቅ አቅም ያላቸው፣ የፈጠራ ችሎታ ያላቸው ሰዎች አውጥቶ ለተመልካች ግልጽ ማድረግ ማለት ራሱ ገበያ ነው። ራሳቸውን promote የሚያደርጉበት ፕሮግራም ነው። አንድን ነገር ስንፈጥር የግድ technologist መሆን የለብንም። Synergically ከሌሎችም ጋር ሆነን በጋራ መፍጠር እንችላለን። ሀሳቡን ኖረን ደግሞ ያንን ሀሳብ ለማበልጸግ የሚያስችል በዚህ ቴሌቪዥን ፕሮግራም ይህንን ያለንን ሀሳብ ስናንጸባርቅ ፈላጊ እየፈጠርን ነው ያለን። ስለዚህ መንግስት፣ ቴሌቪዥን ፕሮግራም ወይም ኢቲቪ ራሱ ደግሞ ወይም ኢቢኤስ ራሱ፣ ኢቢሲ ራሱ የሚፈጥረው ድጋፍ እንዳለ ሆኖ ይሄም ራሱ ፕሮግራሙ ማስተላለፉ by itself ገበያ መፍጠር ነው። ይሄን እድል ላላቸው፣ ይሄ ልምድ ላላቸው፣ ይሄ ፈጠራ እምቅ አቅም ላላቸው ሰዎች ገበያ መፍጠር ነው ብዬ አስባለሁ። አሁን ተወዳድረው ካሸነፉትም ውጪ ያው በወቅቱ ሁላችንም እናስተውላለን። ለመጣል አሸናፊውን filter አድርጎ ለማውጣት ብዙ ነው ስንጨነቅ የነበረው። ከተሸለሙት ውጭ የሆኑትም እኮ በአሁኑ ሰዓት ከ local market አልፈው international market ውስጥ ገብተዋል። ይሄ ፕሮግራም የፈጠረላቸው ነው። ስለዚህ በዛ angle ብናየው ጥሩ ነው የሚለውን ነገር ለማንሳት ነው። በራሴም ብዙ ትምህርት የወሰድኩበት ነው። መፍጠር ማለት ምን ማለት እንደሆነ፣ የገበያው ክህሎቱ፣ የንግድ አስተዳደር ክህሎቱ እንዳለ ሆኖ መፍጠር ማለት ምን እንደሆነ የተገነዘብኩበት መድረክ ነው እና ፕሮግራሙ ሊቀጥል ይገባል የሚል ሀሳብ ለማንሳት ነው።
ይሄ ፕሮግራም እንግዲህ እኛ ሀገር አሁን በተለይ በአሁኑ ሰዓት ብዙ ሚዲያዎች አሉ። አብዛኛው ሚዲያ መዝናኛ ሚዲያዎች ናቸው። ይሄንን ፕሮግራም እንግዲህ በእነኚህ ሚዲያዎች ላይ ለሕዝብ ይፋ ሲደረግ ወይም ሲለቀቅ በአንድ በኩል የሚያስተምር፣ በሌላ በኩል የሚያነቃቃ፣ ከዛም አልፎ ደግሞ ስራ መፍጠር እንደሚቻል ለወጣቱ የሚያስተምር ሆኖ መሆን አለበት የሚለው ጥያቄ ውስጥ መግባት የለበትም። ከዚህ አኳያ የተወሰነ ማስተካከያ ማድረግ፣ ሳቢነቱ ላይ የተወሰነ ማስተካከያ ማድረግ እንደሚያስፈልግ ከባለፈው ግምገማ ለማስቀመጥ ነው። ያስገኘው ውጤት ስናይ እንግዲህ ትልቅ ውጤቱ ምንድን ነው ብለን ስንል ብዙ ወጣት ያለባት ሀገር ነች። ወጣቱ ብዙ ስራ አጥ አለ። ስራ ከመጠበቅ ይልቅ ስራ አጥ ሆንኩኝ ወይም ስራ ከመጠበቅ ይልቅ ስራ መፍጠር እንደሚቻል ትምህርት የሰጠ ፕሮግራም ነበረ። ያነቃቃም ነበረ። ቁጭትም የፈጠረ ነበር። ስለዚህ ultimate goal ኡ ቁጭት መፍጠር፣ ስራ መፍጠር እንደሚቻል ማስቀመጥ ሆኖ በዛ ውስጥ ግን 10 ይሁን 15 ይሁን 20 የስራ እድል ፈጣሪ ተወዳዳሪዎች ከ small እና ወይ ከጥቃቅንና ከትናንሽ ኢንዱስትሪዎች ወደ መካከለኛ ኢንዱስትሪዎች የተሸጋገሩበትና ሀብት የፈጠሩበት፣ በዛውም ለኢኮኖሚው እድገት አስተዋጽኦ ያደረጉበት ሁኔታንም እንደፈጠረ ለማስቀመጥ ነው። እንግዲህ እንደ ክፍተት ቅድም ሲነሳ ነበረ።
ፖሊሲ ማዕቀፍ ያስፈልገዋል። ስለዚህ የአገሪቱ ስራ መፍጠር የአገሪቱ አጀንዳም ከመሆኑ ባሻገር በፖሊሲ ማዕቀፍ መደገፍ ያስፈልጋል። ስለዚህ ይህ የሚመለከተው የመንግስት አካል በዚህ ላይ እንዲገባበትና የዚህን የፖሊሲ ማዕቀፍ ድጋፍ እንዲያደርግ ማድረግ ተገቢ ስለሆነ ማለት ነው። ሁለተኛው እንግዲህ ስልጠና ለመስጠት ታስቦ ነበር ባለፈው ያለፉትን። ከዛም አልፎ ግን incubate ማድረግ ያስፈልጋል። Incubate አድርጎ ተከታትሎ የሚፈለገው venture establishment ላይ ማድረስ እንዲሁ ስለሚያስፈልግ ቅድም ሄኖክም ያለው በኋላም ግን ዘር ውስጥ ተነስቶ የነበረው ነገር እንዳለ ሆኖ incubate አድርጎ ወደሚፈለገው ደረጃ ማድረስ እና ሞዴል እንዲሆኑ ማድረግ ያስፈልጋል።
እውን ለ entrepreneurship ለኢትዮጵያ መድህን ነው ተብሎ ከታሰበ በመንግስት ደረጃ ያሉ ባለስልጣኖች የሚመለከታቸው ለዚህ የተወሰነ በጀት ወይም የተወሰነ የገንዘብ ምንጭ ማፈላለግ አይችሉም ነበር የሚልም የራሴ የሆነ እንትን አለኝ። ባይቋረጥ የሚል ነገር ብዙ ሰዎች ራሳቸውን ረድተው ሌሎችንም አግዘው ራሳቸውን ስራ ፈጥረው ለሌሎችም ስራ የሚፈጥሩ ከሆነ more or less ያለው ማህበራዊ ትርምስ ምናምን ስንክስ አንዳንድ ነገሮች ሊቀንሱ ይችላሉ የሚለውንም ነገር ብዙ በርካታ ሀገሮች በአሁኑ ጊዜ የምናያቸው ወደዚህ ሀብት ማማ ሊወጡ የቻሉት በርካታ የስራ ፈጣሪዎች በመኖራቸው ጭምር ነው። ስለዚህ ያለ ስራ ፈጣሪዎች ያደገ ሀገር የለም ከሚለውም አንጻር ግን መንግስት ለዚህ ነገር ብዙ ትኩረት ሰጥቶታል ብዬ አላምንም። እኔ እንደ ግለሰብ በእኔ እምነት ማለት ነው። እና ያም ሆኖ ግን አሁንም ቢዘገይም ይሄ ኢቲቪ ለዚህ ጉዳይ ይውላል ተብሎ ከተባለ ለዚህ ቁም ነገር ሰፊ ጊዜ ሰጥቶ ወደዚህ ለመግባት መሞከሩን እያደነኩ ግን ምንም ይሁን ምን ያለፈው ሁኔታ ብዙዎች አድንቀውታል፣ ብዙዎች ተመልክተውታል፣ ብዙዎችን አነቃቅቷል። እኛም በከፍተኛ ትምህርት ተቋም ውስጥ ያለን ሰዎችም ራሱ ይህንን entrepreneurship በቀጥታም ይሁን በተዘዋዋሪ መንገድ የምናስተምር ሰዎችም ራሱ really በጣም የቴክኒክ የትምህርት ደረጃ ያላቸው ሰዎች ወይም አንዳንዶች በጣም ዝቅተኛ ደረጃ ያላቸው ሰዎች ያን ያህል ወርቅ የሆነ የፈጠራ ሀሳብ ይዘው ሲመጡ ራሳችንን የታዘብንበትም እኔ ራሴን በጣም የታዘብኩበትም ሁኔታ ነው። እንዲሁ ተምረናል፣ formal የሆነ ትምህርት ተምረናል የምንል ሰዎች እንዲሁ ከማንጠብቃቸው ሰዎች በርካታ ብርቅዬና ወርቅ የሆነ ሀሳብ ይዘው ሲመጡ ዩኒቨርሲቲዎችም ራሳቸውን እንዲጠይቁ በሚያስተምሩት curriculum ላይ ያላቸውን ሁኔታ እንደገና revisit እንዲያደርጉ፣ እንደገና እንዲፈትሹ፣ የዩኒቨርሲቲ ኢንዱስትሪ linkage ግንኙነት እየተባለ ዝም ብሎ ለለበጣ የሚነገረው ነገር ሁሉ ምን ያህል ነው በኢንዱስትሪ ዩኒቨርሲቲ linkage ወይም ትስስር ውስጥ ምን ያህል የሀገራችን ዩኒቨርሲቲዎች ተቋሞች ናቸው ከዚህ ጋር ተጠጋግተው በመስራት ተቀራርበው በመስራት የሀገሪቱን ችግር ለመፍታት እየጣሩ እየታተሩ ያሉት የሚለውንም ነገር ትልቅ ጥያቄ ምልክት ውስጥ እንድናስገባው አድርጎ ያለፈ ነገር ነው።
ይህ ፕሮግራም innovation ከማስፋፋት በተጨማሪ፣ ምክንያቱም ኢትዮጵያኖች በእንትን አልተያዝንም አይደል? በቅኝ ስለሌለን የፈጠራ ችሎታችን ከብዙ ሀገራት በራስ የመተማመን አለን። በራስ እንተማመናለን። በራስ መተማመን አለው። ግን entrepreneurial ይሄ ገፍቶ መሄድ፣ ተነሳሽ መሆን፣ proactive መሆን፣ reactive ሳይሆን ሲመጡበት ሳይሆን ራሱ ተነሳስቶ የሚሄድ አይነት ትውልድ መፍጠር መቻል አለብን። ስለዚህ በትምህርት ቤት ውስጥ ያሉ ወደ 20 ሚሊዮን በጣም የሚሆኑ ወጣቶቻችንን ይሄ ፕሮግራም ብዙ ለውጥ ያመጣል ብዬ ነው የማስበው። ቴሌቪዥን እንደገና በአዲስ መልክ ይህን ፕሮግራም ጀምራለሁ ማለት ጥሩ ነው። የገንዘብም ችግር ይኖራል ብዬ አላስብም። ምናልባት ይህን ለማድረግ የፓርላማ ገንዘብ የሚመድቡትን ሰዎችም ስልጠና ውስጥ መግባት አለባቸው።
የስራ ፈጠራ ማንም ሰው የስራ ፈጠራም ለመፍጠር አዳዲስ ሀሳቦችን ለማቅረብ በአካል ብቃት እንቅስቃሴ ራሱንና ጤናውን ሲጠብቅ ነው አዳዲስ ሀሳብ ይቀርብለት እንትን ያገኝ ይኖራል ብዬ የማስበው። ጤናማ መሆን በራሱ አዳዲስ ሀሳብ ፈጥሮ ለሀገሪቷ ለሕብረተሰቡም ትልቅ አስተዋጽኦ ያደርጋል ብዬ አስባለሁ። በእኛ ሀገር ግን አሁን እንደማየው ከሆነ በአካል ብቃት እንቅስቃሴ ላይ አዳዲስ ሀሳቦች እያቀረቡ ስራን የሚሰራ ሰው እንኳ እኔ እንጃ በቴሌቪዥን ላይ አይቼም አላውቅም። እንዲህ አይነት ቦታ እንዲህ አይነት ይደረጋል። የአካል ብቃት እንቅስቃሴ ሰፊ ሚዲያ ሽፋን ብዙም አላይም እና የፈጠራዎች ራሳቸው እኮ የግድ አዳዲስ idea እና የቴክኖሎጂን ባይሆን ይሄ service መስጠት በራሱ ትልቅ ፈጠራ ነው። ምክንያቱም ከምንም በላይ አገሪቷ የምትፈልገው ጥሩ ዜጋ ነው። በአሁኑ ሰዓት ወጣቱ ምን እያደረገ ነው፣ ትምህርቱን ጨርሶ የቱ ጋ ነው ያለው ቢባል የምናየው ነው። ምንም እንትን የምንለው አይደለም። ብዙ ወጣት በጣም በጣም በሱስ እየተጠቃ ነው። ምክንያቱም መዋያ የለም። ማዘውተሪያዎች በፍጹም ቦታ አልተሰጣቸውም። የስፖርት ማዘውተሪያዎች አጋጣሚ አግኝተን የምንፈራገጥ የተወሰኑ ሰዎች አለን አገሪቷ ላይ። በፍጹም በሚያሳዝን ሁኔታ በእያንዳንዱ ሜትር እንኳ እንደዚህ ሜዳ እንኳ ቢኖር፣ fitness center ኦች እንደዚህ አይነት ነገር ቢኖሩ እንዴት አይነት ውጤታማ ልጆችን መፍጠር እንችላለን? ዜጋስ እንዴት ነው የምናንጸው? ምክንያቱም አካደሚ ብቻ አይደለም መቼም ሰው ልጅ በአካል ብቃት እንቅስቃሴ ጥሩ በሆነ ቁጥር መልካም የስነ ምግባር ይኖረዋል። ለህብረተሰቡ ማሰብ ይጀምራል። አዳዲስ ፈጠራም የመፍጠር ስሜት አለው እና ያሳድጋል። እና እሱ ላይ እኔ ትኩረት ቢደረግ በሀገሪቷ መቼም ከ12 ዓመት በላይ በስራ እየሰራው ነው። እንዴት አይነት በቃ እየተጣበቡ ሲሰሩ ቤቴ ውስጥ ሳይ አዝናለሁኝ። ምን ያህል እንደው አንዳንድ ትብብሮች፣ አንዳንድ እንትኖች ብናገኝ እነኚህ ልጆች እንዴት አይነት ውጤታማ ልጆች ምንፈጥራለን። ለአዳዲስ idea በፍጹም ከጤና በላይ ምንም ነገር የለም። ጤናው ምክንያቱም አሁን የምናየው ነው። በትልልቅ መሳሪያዎች MRI ምናምን እየተባለ በትልቅ ዶላር አገሪቷ ውስጥ እየገባ ነው። አንደኛ ዶላሩ በራሱ ለሀገሪቷ እንትን የኢኮኖሚ እንትን የሆነ እንትን አለው፣ ጫና አለው። ግን ጤናማ ዜጋ ለማሳደግ ዓለም በሙሉ መቼም እርግጠኛ ነኝ በአካል ብቃት እንቅስቃሴ ኃይለኛ ቦታ ሰጥቶት ነው እዚህ ደረጃ የደረሰውና ከምንም በላይ እሱ ላይ ቢተኮር እንደው
ተወዳዳሪዎችን ሳንገድባቸው በዚህም ሀሳብ ቢመጡ ችግር የለም፣ እናስተናግዳለን። በውድድር ዘርፉም በስፖርት ዘርፉም የተሻለ ሀሳብ አለ የሚለው ውድድሩ ግን እኛ የምናስበው ያንን ለማሻሻል፣ ያንን ለመለወጥ የመሳሪያዎችን ከውጭ የሚገቡትን substitute አድርገው እዚህ የተሻለ ሀሳብ አለ ብሎ የሚመጡ የአንቺ ልጆች ራሱ ወደኛ ቢመጡ ቢወዳደሩ እኛ በአንቺ አማካኝነት ብጋብዥ ደስ ይለናል።
የ funding issue በተለይ ከ seed capital ጋር ተያይዞ ያለው issue ለቀጣይ ከባንኮች ጋር ወይም ከቢዝነስ ተቋማት ጋር ይሄንን እንደዚሁ መግባባት የሚፈጠርበት አግባብ ቢታይ ጥሩ ነው ብዬ ስለማስብ ነው። በአጠቃላይ ግን በተለይ በአሁኑ ሰዓት የሀገሪቱ አጀንዳ ብዙ ወጣቶች፣ በጣም ብዙ ምሩቃኖች የስራ አጥ ከመሆን ጋር ተያይዞ ለቀጣይም የሚያጋጥም የሀገሪቷ challenge ስለሚሆን፣ በሌላ ጎን ደግሞ ሀገሪቷ ብዙ ያለማችበት condition ስላለ እና ብዙ ችግር ስላለባት እነኝህን ችግሮች፣ እነኝህን ያለመግባባት issue ዎች ወደ ስራ ቀይሮ እነኝህን በማሳተፍ፣ በማነሳሳት፣ በማነቃቃት፣ በመደገፍ ብዙ ስራዎች የሚፈሩበትን አግባብ በመፍጠር የወጣቶች ችግር የምንፈታበትና ኢንዱስትሪዎች የሚበራከቱበትን አግባብ መፍጠር ያስፈልጋል። ከዚህ አኳያ ይሄ ፕሮግራም ቅድም ካልነው ስፖንሰር ወይም ይሄ የገንዘብ ድጋፍ ከማድረግ ባሻገር በህብረተሰብ ውስጥ የሚፈጥረው የአመለካከት ነው ትልቁ ነገር የሚሆነው ከገንዘቡ ባሻገር። ስለዚህ promote ነው የሚያደርገው፣ ያስተምራል፣ ያነቃቃል፣ ይቻላል የሚለውን ነገር ይፈጥራል። ከዚህ አኳያ ይሄ ሚዲያ የሚፈጥረው ስሜት ወይም በህብረተሰብ ውስጥ የሚፈጥረው ስሜት እጅግ ከፍተኛ ስለሆነ ተጠናክሮ መሄድ አለበት። መንግስትም ሆነ ሌሎች ተቋማት ለዚህ ፕሮግራም መሳካት አስተዋጽኦ ማድረግ አለባቸው ብዬ አምናለሁ።
Integrated approach የመጀመሪያው ላይ አልነበረውም። አሁን stakeholders ብዛታቸው በጣም አናሳ ነው። ከፍተኛ ባለሀብቶች፣ insurance company፣ ትላልቅ ድርጅቶች እዚህ ሀገር በብዛት አሉ። እነሱን ከመነሻው ላይ ይዞ መሄድ ያስፈልጋል።
ከመነሻው ላይ እንዲሳተፉ ልዩ ጥረት መደረግ አለበት። ቅድም በትክክል አስቀምጦታል። መለመን አስቸጋሪ ነው፣ ግን ኢቲቪ ትልቅ ድርጅት ነው። ሚዲያውን የሚይዘው የያዘው በሀገራችን ውስጥ በአንደኛ ደረጃ የመጣው ኢቲቪ ነው እና የኢቲቪን ስም ይዞ አንድ ቢሮ በስነ ስርዓት ቢንኳኳ እኔ ተባብሮ በሩን የማይከፍትበት ምክንያት በፍጹም አይታየኝም። ምክንያቱም በገቡ ቁጥር የራሳቸውንም ስራ promote እያደረጉበት ነው፣ ተጠቃሚም ናቸው። ከዚህ አኳያ የቢሮውን ስም በደንብ አድርጎ exploit አድርጎ መጠቀም ያስፈልጋል እንጂ የልመናም ስራም አይደለም። አስቸጋሪ ነው ማስገባት፣ ግን ይቻላል። አጠቃቀሙ በደንብ አድርጎ መሄድ ያስፈልጋል። ሌላው በዚህ ስራ ላይ በዚህ በ entrepreneurship ላይ ሁለት ነገሮች በደንብ መነሳት አለበት። The passion and the wisdom። Passion ኑ ሰዎቹ ያላቸው የስራ ፍቅር እንዲኖር ያስፈልጋል። እንደገና ደግሞ ጥበቡም ያስፈልጋል። ይህንን በደንብ አድርጎ መክተት የሚያስፈልግ የአመለካከት ለውጥ በህብረተሰቡ ላይ ማምጣት ያስፈልጋል። እኛ ያለን የህብረተሰብ አመለካከት በአብዛኛው ከስራ መሸሽ ነው፣ ኃላፊነትን አለመውሰድ ነው። ይህም ባህል መለወጥ ያስፈልጋል። እንደው እንደ ተራ ምሳሌ እኔ ከዚህ ስወጣ በሩ ቢመታኝ ከበር ጋር ብጋጭ እኔ በተጋጨሁት ግዑዙን አካል በር መታኝ የሚል አመለካከት ነው ያለ። እኔ ነኝ ሄጄ የተጋጨሁት፣ ግን ስወጣ ሰው ሲጠይቀኝ የምለው በሩ ገጨኝ ነው የምለው። ምክንያታዊ ነን። ይህም ምክንያታዊ አመለካከት መቀየር አለብን። ወድቆ መነሳት መማር እንደሆነ፣ ወድቀን ብንነሳ ሌላ ጊዜ successful እንደምንሆን፣ risk መውሰድ እንዳለብን፣ እነዚህ የ entrepreneurship አመለካከቶች በስፋት በስፋት ወደ ውስጥ መገባት አለባቸው እና የአመለካከት ለውጥ በህብረተሰብ ውስጥ እንዲመጣ ትምህርት ቤቶች፣ ዩኒቨርሲቲዎች፣ ምሁራኖች በኃይል መስራት አለባቸው። አመለካከት ለውጥም ራሱ ያስፈልጋል። በእናንተ በኩል በተለይ integrated approach መሰራት አለበት። ካለው ጊዜ አንጻር እዚህ ላይ አቆማለሁ። አመሰግናለሁ።
ባለድርሻ አካላትን መለየት ስራ መስራት ያስፈልጋል። ከማን ጋር ነው የምንሰራው? ይህ ፕሮግራም ሊቀጥል ካስፈለገ ከነማን ጋር ነው ሊሰራ የሚገባው የሚለው ነገር በሚገባ ዘርዘር ባለ መልኩ ማስቀመጥ ያስፈልጋል። አንደኛ የኛ ኤጀንሲ አንዱ ይሆናል የሚል ነገር አለ። እነዚህ ስራ መፍጠር የሚችሉ ዜጎች በቴሌቪዥን ላይ ቀርቦ ካሸነፉ በኋላ ወዴት ይወድቃሉ የሚለው ላይ ድጋፍ ከማድረግ አንጻር የፈጠሩ የፈጠራ ችሎታቸውን የፈጠራ እንትናቸውን ወደ ገበያ የሚያደርሱበት የገበያ ትስስር ከመፍጠር አንጻር የእኛ መስሪያ ቤት የእኛ ኤጀንሲ ከፍተኛ እገዛ ሊያደርግ ይችላል የሚል ነገር አለኝ። ከዚህ በተጨማሪ መስሪያና መሸጫ የተፈጠረው የንግድ ስራ እውቀት መሬት ላይ ጠብ ሲል መስሪያና መሸጫ ቦታ የሚያስፈልገው ነው የሚሆነው እና ከዚህ ጋር ተያይዞ የኛ ኤጀንሲ መስሪያና መሸጫ በየክልሉ እንዲሰጣቸው ከማድረግ አንጻር ድጋፍ ከመስጠት አንጻር ትልቅ አስተዋጽኦ የሚያደርግ ኤጀንሲ ነው ብዬ ገምታለሁ። ሌላው extension አገልግሎት ከመስጠት አንጻርም ከሌሎች ባለድርሻ አካላት ጋር ቅንጅት በመፍጠር የሚሰራው ስራ ቀላል ስላልሆነ አንዱ ባለድርሻ አካል ዋነኛ ባለድርሻ አካል ሆኖ ሊያገለግል የሚችል ነው። ከዚህ ውጭ ሳይንስና ቴክኖሎጂ አለ። ስራ ዕድል ፈጠራን ወይም የንግድ ስራ ፈጠራን promote ከማድረግ አንጻር እነሱም የሚሰሩ ስራ ስላለ ከእነሱ ጋርም intimate የሆነ relation ፈጥረን ብንሰራ ፕሮግራማችን ውጤታማ ይሆናል። ሁለተኛው ትልቁ ዋናው ነገር policy makers እና politicians እነዚህ መካተት አለባቸው፣ ውሳኔ ሰጪ አካላት ስለሆኑ እነሱም በሚገባ የምናሳትፍበት ሁኔታ ብናመቻችና በዚህ ብንቀጥል ጥሩ ነው የሚል ነገር አለን። በአጠቃላይ ይህ ፕሮግራም sustain ሊያደርግ ይገባል። እንደ ባለፈው ለአንድ ዓመት ብቻ ቀጥሎ የሚቋረጥበት ሁኔታ ሳይሆን sustain ሊያደርግ ይገባል። በርካታ ሰዎች አእምሮ ሊቀይር የሚችል ስለሆነ የሚል ነገር ለማስቀመጥ ነው።
ያው entrepreneurship ብዙ ታሪክ አለው፣ ግን ብልጭ እልም እያለ ወቅታዊ የሆነ ነው እንጂ በቀጣይነት አልተሰራም። በተለይ ሰዎች ላይ አልሰራንም። እያንዳንዱ ሰው ለሀገሬ ብሎ እንዲያስብ "I am sending a man to the moon" እንዳለችው ወደ ህዋ ልክ እንደዛ ለሀገሬ ልስራ ብሎ እንዲያስብ እዛ ላይ አልተሰራም። 10 ቢሊዮን ብር አይደል እንዴት ረብሻ ሲመጣ የተመደበው? ያ ለምን አይመደብም? ለዚህ በቀጣይነት ችግር ሲመጣ ብቻ attention divert ማድረጊያ እንደዚህ አይነት ፕሮግራም መምጣት የለበትም። ያ እኮ ችግር አይመጣም ነበር በቀጣይነት ቢወሰድና ቅድም አቶ እስራኤል እንዳለው ባጀት ተደርጎ እንደውም እና መንግስት በሰጠው ነገር ማበረታታት መቻል አለበት። አሁንም በቀጣይነት።
ስለ ሳይንስ ስለሆነ የምናወራው የእኛም አካሄድ ሳይንሳዊ መሆን ስላለበት እዚህ ጋር በእቅዳችን ላይ በጣም አጠንክረን መስራት አለብን ብዬ አስባለሁ። ምናልባት አንዳንድ የምንፈራቸው ነገሮች አሉ፣ ስለ በጀት፣ ስለ አንዳንድ ጉዳዮች የምንለው። በነገራችን ላይ ይሄ ህብረተሰብንና ኢኮኖሚን ከመገንባት በላይ ብዙ ነገሮችን እኔ በዚህ አገር ላይ ብዬ የማስበው ብዙ ጊዜ ህብረተሰባዊ ግንባታ ላይ፣ ኢኮኖሚያዊ ግንባታ ላይ ሚዲያው እየተጫወተ አይደለም እስካሁንም ድረስ ስናየው ማለት ነው። ብዙ ጊዜ የምናያቸው ምንድናቸው? የኢንቶ ፈንቶ ፕሮግራሞች በጣም ይበዛሉ። ይሄንን የምንክደው ነገር አይደለም እና ይሄ እኔን እስካሁን ድረስ ይቆጨኛል። እንደ ዜጋ እየቆጨኝ ስለመጣ አሁን ይህንን ሀሳብ ይዛችሁ ስለመጣችሁ ቀጣይነቱን ለማረጋገጥ መንግስት የራሱን ድርሻ መጫወት አለበት ብዬ አስባለሁ። እኛም academicians፣ investors፣ ማንኛውም ባለድርሻ አካላት የራሱን መወጣት መቻል አለበት። ምክንያቱም ይሄ እያዘጋጀ ነው ያለው ሰውና ስራው የሚለውን ፕሮግራም ጤናው በቤቱ እንደሚባለው ሁሉ ሰውና ስራው፣ ሰውና ፈጠራው በሚባል ፕሮግራም የእናንተም አንድ ፕሮግራም ኑሮት ቀጣይነት ምናልባት የምናወዳደረው ሰውም ቢኖርም ባይኖርም እንደነኚህ አይነት ስራዎችን ብንሰራም ባንሰራም ብዙ ፈጣሪ የሆኑ ሰዎች ስላሉን፣ ብዙ ሀሳብ ያላቸው ሰዎች ስላሉን የእያንዳንዳቸውን ሀሳብ ራሱ ጊዜ ተሰጥቶት coverage ተሰጥቶት መምጣት መቻል አለበት። ይህንን ሀሳባችንን ደግሞ ለማምጣት ምናልባት ለወደፊቱ የምናየው ነገር ይሆናል። እስከ ትምህርት ስርዓታችን ድረስ ወርደን የምንፈትሽበት መሆንም ጭምር አለበት። ስለዚህ ይሄ አሁን በጀቱ አያቆመንም። በጀቱ መምጣት መቻል አለበት። ለብዙ ነገሮች ገንዘብ ሲበጀት አይተናል፣ ሲሰጥ አይተናል። ይሄ ግን የኢኮኖሚ ግንባታ ነው። ይሄ ግን የህብረተሰብ ግንባታ ነው። ይህ ግን ምናልባት የሰዎችን አቅጣጫ፣ የሰዎችን አስተሳሰብ፣ የሰዎችን ዝንባሌ የምንኮተኩትበት፣ የምናስተካክልበት፣ የምናጠነክርበት ዝግጅት ስለሆነ ትኩረት ሰጠን በደንብ እቅዳችንን አጠንክረን መሄድ አለብን ነው የምለው። አመሰግናለሁ።
ለነበረን ቆይታ በጣም ነው የማመሰግነው። ተመልካቾቻችንም በጣም እናመሰግናለን። እኛንም ስለተከታተሉን እናመሰግናለን። ይሄን ሆቴልም እንድንወያይበት፣ እንድንመክርበት፣ ስለ ስራ ፈጠራ እንድናወራበት አዝመን ሆቴል ስለፈቀደልን በጣም ነው የምናመሰግነው። እናንተም ጊዜያችሁን አባክናችሁ ከኛ ጋር ስለቆያችሁ በጣም እናመሰግናለን። ስለዚህ መልካም ቆይታ፣ ጊዜ ይስጥልን።